ቢች ለአንድ ቀን ደርሶ መልስ ወደ አትላንቲክ ውቅያኖስ የባህር ዳርቻ። ሶስት የእህትማማች ልጆችና ጓደኛቸው ከአሌክዛንድሪያ ቨርጂኒያ የ3 ሰዓት ተኩል ጉዞ ተጉዘው ቨርጂኒያ ቢች ደረሱ። ዘመዳሞቹ ከኢትዮጵያ ወጥተው ሀገር አቆራርጠው በሜክሲኮ ድንበር ህልማቸው አሜሪካ መግባት ብቻ ሳይሆን ህጋዊ ፈቃድ አግኝተው ኑሮ ጀምረዋል። በተለይ የ23 ዓመቱ አቤኔዘር አደፍርስ ከመጣም አንድ ዓመትም አልሞላውም። በሜክሲኮ ድንበር ገብቶ ህገወጥ ተብሎ በአሪዞና ግዛት ለ6 ወራት እስር ቤት አሳልፏል። በቅርቡ asylum ጥገኝነት ጠይቆ የስራ ፈቃዱ መጥቶ ሁሉም ተደስተዋል። ምን ያ ብቻ፣ የጊዜያዊ መንጃ ፈቃድ አውጥቶ የነገ ተስፋ ሰንቋል። እነዚህ አፍላ ወጣቶች ናቸው ተሰብስበው የስደት ጭንቀትን ለማራገፍ ወደ ቨርጂኒያ የባህር ዳርቻ እየተጓዙት። እንዳሰቡት እንዳለሙት ሁሉ ቀኑን ሲዝናኑ ዋሉም። ከቀኑ 4 PM እንደ ኢትዮጵያ አቆጣጠር ከቀኑ 10 ሰዓት ያላሰቡት ነገር ተከሰተም። ወደ ውቅያኖሱ ለዋና የገባው አቤኔዘር በማዕበል ተወሰደም። ሁሉም ተጯጯሁ፣ ዋይታ ሆነ፣ እውታ ተሰማም። ይህን የተመለከተች መንገደኛ ዋናተኛ ወደ ባህሩ ዘላ ገባች። ልታድነው ሞከረች። የነፍስ ግቢ ውጪ የታገላት ወጣት ከእጇ አመለጠም። ከዓይናቸው ተሰወረ። በአቅራቢያቸው ወዲያው የሚደርስ የአደጋ አድን ዋናተኛ አልነበረም። 911 ተደውሎ ፖሊስ ተጠራ። የህይወት አድን ሰራተኞች በጀልባ ቀኑን ሙሉ ዋሉ።
Wish there was something more you could do.
Malin Shank was out at 12th Street on the boardwalk with her family.
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬም በሚያሳዝን ነው የመጣሁት። መግቢያ ላይ እንዳያችሁት እንግዲህ ያቺ እህታችንም የምታያትና ስለዚህ ወንድማችን ነው። ስለዚህ ወንድማችን እንግዲህ በትላንትናው ዕለት ውሃ ውስጥ እየዋኘ በጂንካ ተወላጅ ፍሬዘር ይባላል ስሙ። የጂንካ ተወላጅ ነው። ሶስት የእህትማማቾች ልጆች ሆነው ከሱ ጋር አብረው እንግዲህ beach ውስጥ ማለት ነው ወይም ባህር ውስጥ ለመዝናናት በሄዱበት ሰዓት ላይ ወንድማችን እንግዲህ ባህር ውስጥ ገብቶ ሕይወቱ አልፏል ማለት ነው። በጣም ያሳዝናል ማለት ነው። ለወንድማችን ነፍስ ይማር፣ ለቤተሰብም መጽናናትን ያድልልን። በጣም የሚያሳዝንና ቅስም የሚሰብር ነገር ነው የሰማነው ያየነው። እግዚአብሔር አምላክ ወጥቶ ከመቅረት ይሰውረን ሁላችንም ማለት ነው። የ23 አመቱ ወጣት እንግዲህ በአሜሪካ በባህር ውስጥ ሰምጦ ህይወቱ አልፎ ባህሩ ተፍቶት አስክሬኑ ተገኝቷል። ከብዙ ፍለጋ በኋላ አስክሬኑ እንደተገኘ ተነግሯል ማለት ነው። በጣም ያማል። በዚህ ሳምንት ልበላችሁ፣ በዚህ ወር መስከረም ከገባ በጳጉሜ ወር ጀምሮ አሜሪካ ውስጥ ያሉ ኢትዮጵያውያን በተለያየ መንገድ ህይወታቸው እያለፈ ነው። ያችን እህታችን ከአንድ አመት በኋላ እንደዚህ ህይወቷ አልፎ ተገኝታለች። ውሃ ውስጥ እየተዝናናች ባህር ሰምጣ ቀርታ ማለት ነው። ይህም ወንድማችን እንግዲህ ከእህቶቹ ልጆች ጋር ለሶስቱ ነው እየተዝናኑ እያሉ ባህር ውስጥ እንደገባ ሰምጦ በዛው ቀርቷል። ለማዳንም ብዙ ጥረት ተደርጎ ነበረ፣ ግን አልተቻለም። የ23 አመት ወጣቱ በስደት በባህር ወደ አሜሪካ የገባው ማለት ነው። በብዙ ፈተና በብዙ መከራ ወረቀትም ካገኘ በኋላ እንዲሁም ጊዜያዊ መንጃ ፈቃድን በእጁ ከያዘ በኋላ ብዙ ነገሮችን ካስተካከለ ህይወትን ማየት እየጀመረ ባለበት ሰዓት ላይ እንግዲህ በሚያሳዝን ሁኔታ ዛሬ ጂንካዎች በሀዘን ተሞልተዋል። የጂንካ ተወላጅ ወንድማችን ነፍስ በአጸደ ገነት ይኑር ፍሬዘር፣ ቤተሰቦችን መጽናናት ያድልልን። ከድንገተኛ ሞት ከስደት ሞት እግዚአብሔር አምላክ ይሰውራችሁ። በጣም ያሳዝናል የእውነት ሰው ለመዝናናት ሂዶ ተዝናንቶ ሳይመለስ ህይወቱ ሲያልፍ በጣም ያሳዝናል። በሚያሳዝን ሁኔታ ነው። ያውም የ23 አመት ገና ወጣት ገና ታዳጊ ያሳዝናል። በጣም ነው ቅስም የሚሰብረው ማለት ነው። እቺ መግቢያ ላይ ያያችኋት እህታችን ደግሞ አረቦች አውጥተው ጥለዋት እንደምታዩት መኪና ስር ተኝታለች። ተኝታ ትጮሃለች። የትግራይ ልጅ ናት። ሳውዲ አረቢያ ሪያድ ውስጥ ትገኛለች። የእኛ ዜጎች እንግዲህ ዛሬ ጠዋትም አንዷም እንደዚህ አይታችሁ አላሳየቻችኋለሁ። አሁንም እችኛይቱም ደግሞ እንደዚህ እያወጡ እየጣሏቸው ነው። በአይምሮ ጭንቀት፣ በአንዳንድ ነገሮች አይምሯቸው የታመሙ እህቶቻችንን እንግዲህ አሰሪዎቻቸው እያወጡ እየጣሏቸው በምታዩት መልክ ይችም እንደዚሁ በጣም ትጮሃለች። በትግረኛ ነው የምታወራ። የትግራይ ልጅ እንደሆነች ነው የተነገረው።
ኤምባሲ ወይ ደግሞ ሌላ የሚያነሳት አካል ቢኖርና ብትነሳ በጣም አሪፍ ነበረ። ግን በጣም ቅስም ይሰብራል ማለት ነው። በአሁኑ ሰዓት ላይ እባካችሁ እህቶቼ ራሳችሁን ጠብቁ። በተለይ አዲስ አሁን የምትመጡ እባካችሁ ራሳችሁን በደንብ ጠብቁ ማለት ነው። ወደ ማንነታችሁ ተመለሱ። አይምሯችሁን አስተካክሉ። ምክንያቱም የአይምሮ ጭንቀት ነው ይሄ ሁሉ እንደዚህ ያደረጋችሁ፣ የአይምሮ በሽታ ነው ማለት ነው። አይምሯቸውን እየሳቱ ከአልስማማም ሲሉ መዳሞች እያወጡ ይጥሏቸዋል ማለት ነው። እቺ እንዳያችኋት ጸጉሯ ተንጨብርሯል። አንድ ቢጃማ ቀሚስ ለብሳለች። ምንም ምንም እጇ ላይ የለም፣ ተኝታለች። ትግረኛ ነው የምታወራው። ያሳዝናል። ይሄ ነው እንግዲህ ትርፋችን። እግዚአብሔር አምላክ ከእንደዚህ አይነት ነገር ይሰውረን እና እኔ እንጃ እህት ወንድሞቼ ግን ምን እየሆናችሁ እንደሆነ አላቅም። በተለይ ስደት ላይ የእውነት በአሁኑ ሰዓት ላይ ለምን እንደሆነ አላቅም። አሁን የሚመጡ ልጆች አንድ ወር 2 ወር ሲሞሉ አይምሯቸው ይነካል ቶሎ። እችም እንደዚህ በቃ ብዙዎች ታመው እያወጡ እየጣሏቸው ነው። በአሁኑ ሰዓት ደግሞ በተለይ በሳውዲ አረቢያ እየተቀበሏቸው አይደለም። ማለት የተቀበሏቸው ስላችሁ ወስደው ኤምባሲ ነው፣ ኤምባሲ ሳይሆን የሚጥሏቸው ያመጡበት ቢሮ እየመለሷቸው ነው። መንገድ ላይ አውጥተው እየጣሏቸው ነው። ይሄ ሁሉ ምክንያቱ ምንድን ነው? እነሱ አይምሯቸውን ስለሚያማቸው ማለት ነው። እና እባካችሁ ራሳችሁን ጠብቁ፣ ጥንቃቄ እናድርግ እላለሁ ማለት ነው።
ቢመጣ ኖሮ፣ እርዳታ ቢገኝ ኖሮ ሊገኝ ይችል ነበር ብለው ይናገራሉ።
I feel like the lifeguards did an awesome job. They had a line, they were diving down, looking, but like the helicopter from the Coast Guard, it took a while for them to get here, and it's unfortunate. I wish they would have found them.
አይነጋ የለ ነጋ። እንደገና ፖሊስን ተማጸኑ። ዳግም ፍለጋ አሰሳ ሆነ። ተስፈኛውን የበላ አሳ ነባሪ ይሁን ምን አልጮኋለም። የአደጋ ሕይወት አድን ሰራተኞች ከዚህ በኋላ በሕይወት የመገኘት ተስፋ እንደሌለው ድጋሚ አረዷቸው።
Friends.
ተስፈኛው ህልመኛ ወጣት ተነጠቀም። የጂንካው ተወላጅ አቤኔዘር አስፋው በመታወቂያ እድሜው ልደቱ ነገ እንደሆነ ያሳያል። ተመልካቾቻችን፣ ይህንን ዜና ለመስራት ከጠዋት ጀምሮ ከቤተሰቡ ጋር ስገናኝ ነበር። ፍለጋው እንዳለ ፍለጋው እንዲገለጽ ቢፈልጉም ይህ ዜና እስከ ተጠናቀረበት ድረስ ይህ ወጣት እንደጠፋ ለመግለጽ ዝግጅት ላይ ነበርኩ። ሆኖም ግን እነሱ አሌክዛንድሪያ እንደደረሱ ፖሊስ አስክሬኑ እንደተገኘም ገልጿል። በፖሊስ ገለጻ መሰረት 12ኛ መንገድ ላይ የጠፋው አቤኔዘር የተገኘው 23ኛ መንገድ እንደሆነ ተገልጿል። ምናልባትም ይሄ ከግማሽ ኪሎ ሜትር በላይ ርቀት ሌላ ቦታ እንደሆነ ነው። ፖሊስ አስከሬኑን ለ2 ቀናት ምርመራ እንደሚያደርግ በመግለጹ ቤተሰቦቹ እንደማይወስዱት ተገልጾላቸዋል። አቤኔዘር ለቤተሰቦቹ የመጀመሪያ ልጅ ሲሆን ሁለት እህትና ወንድም እንዳለው ተገልጿል። አቤኔዘር ያደገው በጂንካ ከተማ፣ የተማረውም እዛው ነው። ኋላ ላይ ወደ አዲስ አበባ ቤተሰቦቹ ሲመጡ እግዚአብሔር በሚባል አካባቢ ይኖር እንደነበር ለማወቅ ችያለሁ። ቤተሰቦቹ GoFundMe ከፍተዋል። ይህንኑ link ከስር አኖርላችኋለሁ። ስለተከታተላችሁን ከልብ አመሰግናለሁ። የአቤኔዘርን ነፍስ ይማር፣ ቤተሰቦቹን፣ እናቱን፣ ወላጆቹን ሁሉ መጽናናት ይስጣቸው እላለሁ።
አሚን። በጣም ያሳዝናል። ሰማችሁ? አቤኔዘር የመጀመሪያ የቤተሰብ የመጀመሪያ ልጅ ነው። ያሳዝናል። እናት ምን ያክል ቅስሟ እንደሚሰበር፣ የመጀመሪያ ልጇ የ23 አመት ወጣት ልጇን አሳድጋ አሜሪካ ገባልኝ፣ እሰይ እምባዬ ታበሰ፣ ህይወቴን ለወጠ ስትል እንግዲህ የእሱ ህይወት በዚህ መልክ አልፏል ማለት ነው። በሚያሳዝን ሁኔታ ሁለት የአክስቶቹን ልጆች ጨምሮ ሶስቱም ከአቤኔዘር ጋር ሶስቱም የእህትና አማቾች ልጆች ነበሩ። ከሶስቱ እንግዲህ አብኔዘር ነው የተበላ፣ እነሱ ሁለቱ ተርፈዋል ማለት ነው። እየዋኘ እያለ ሰመጠ ወደ ማዕከል ላይ ገብቶና ባህር ላይ የምትዝናኑ፣ ባህር ላይ walk የምታደርጉ ባካችሁ ወንድሞቼ ራሳችሁን ጠብቁ። በሳውዲም በተለያየ ቦታ ላይ እንደዚህ አይነት ባህር ብዙዎችን ይዞብን እየሄደ ነው። ብዙ ልጆች እየሞቱብን ነው። ነፍስህን በአጸደ ገነት ያኑረው ወንድማችን። ያሳዝናል። በጣም ቅስም ይሰብራል። ወጥቶ ከመቅረት ፈጣሪ ይጠብቀን ይጠብቃችሁ። የእውነት ስለ እህታችንም ድምጽ ሆኖ ይሄን ቪዲዮ like እና share አድርጉ። ለወንድማችንም አስክሬን ወደ ሀገር እናት ሀገሩ እንዲገባ ሁላችሁም ይህን ቪዲዮ like፣ share፣ subscribe አድርጉት። ምክንያቱም GoFundMe ስላለ ሁሉም በዛ እንዲተባበርና ወደ ሀገር እንዲገባ አስክሬኑ እህታችንም እንድትነሳ ድምጽ እንሆናት እላችኋለሁ። ለእህታችንም እንግዲህ በህይወት ላለችውም ለሞቱትም እግዚአብሔር ይድረስላቸው ነው የምንለው። ሌላ የሚባል ነገር የለም። እና እንግዲህ እህታችን በጣም በሚያሳዝን ሁኔታ ወድቃ ያለችውም ኤምባሲ እንዲደርስላት መጀመሪያ ላይ ሰው እንዲያዩ ቅድሚያ ላይ የእሷን አስገብቻለሁ እንዳያችሁት። እባካችሁ ሰዎች እንዲደርሱ፣ ኤምባሲዎች እንዲደርሱላት share share አድርጉ። ይሄን ቪዲዮ like እና share አድርጉ። ሁሌ ያዘን መዘገብ በጣም ያማል የእውነት። ትላንትና በአሜሪካ እንደዚህ እህታችን መኪናዋ ውስጥ ህይወቷ አልፎ ተገኘ። በምን እንደ ህይወቷ እንዳለፈ ሳይገኝ ምርመራም አልወጣም። የዚህም ወንድማችን እንግዲህ 12ኛ ላይ መንገድ ላይ የገባው በ21ኛው ላይ ማለት ነው። ብዙ ኪሎ ሜትር ከራቅ ወሰደው በኋላ ውሃ ወስዶ ተፍቶት አስክሬኑ ተገኝቷል ማለት ነው። በሚያሳዝን ሁኔታ ከእንደዚህ አይነት ሞት እግዚአብሔር አምላክ ይሰውረን። በአሜሪካ እየተደጋገመ ነው የኢትዮጵያን ሞት። አሜሪካን ናፍቀው እንስራ ብለው የገቡ ወጣቶች በልጅነት እየተቀጩ ነው። እነዛ ሁለት እህታማቾችን መቼም አንረሳም እና ያ ወንድማችንን በጥይት የሞቱት፣ የትላንትናዋም እንደዛ፣ ከዛም በፊት በባህር እንደዚህ ብቻ ተደጋግሟል። ነፍስ ይማር። የኢትዮጵያ እናት አስክሬን ተቀበይ ተብላ ተረግማለች። አሁንም ደግሞ ዛሬም የዚህ የወንድማችን የአብኔዘር እናትም እንግዲህ ፈርዶብሽ ያልታደልሽ እናት አስክሬን ልትቀበይ ነው። ያማል በጣም፣ ነፍስ ይማር።